በአማራ ክልል እየተካሄደ በሚገኘው የትጥቅ ግጭት ሰላማዊ ሰዎችና የሃይማኖት ተቋማት ሰለባ እየሆኑ መምጣታቸው አሻም ያነጋገረቻቸው ነዋሪዎችና የስራ ኃላፊዎች አረጋገጡ። መንግስት በባለ ሶስት እግር ተሽከርካሪ ባጃጆች ከስራ ውጭ ስላደረገብን ለከፍተኛ ችግር ተጋልጠናል ሲሉ ለአሻም አስተያየታቸውን የሰጡ አሽከርካሪዎች ቅሬታቸውን አሰሙ። በድሬዳዋ ከተማ በደረሰው እሳት አደጋ ሩዝ ተራ፣ ማሽላ ተራና ሰልባጅ ተራ ሙሉ በሙሉ ወድመዋል ተባለ። በካህን ዩኒስ የሚገኙ ፍልስጤማውያን ተፈናቃዮች ከአካባቢው እንዲወጡ በእስራኤል ጦር መታዘዛቸው ተሰማ። በአማራ ክልል እየተካሄደ በሚገኘው የትጥቅ ግጭት ሰላማዊ ሰዎችና የሃይማኖት ተቋማት ሰለባ እየሆኑ መምጣታቸው አሻም ያነጋገረቻቸው ነዋሪዎችና የስራ ኃላፊዎች አረጋገጡ። በአማራ ክልል ማዕከላዊ ጎንደር ዞን ወገራ ወረዳ ባለፈው ሳምንት ተጥሏል በተባለው ከባድ የጦር መሳሪያ ከፍተኛ ሰብአዊ፣ ቁሳዊ ውድመት መድረሱ እነዚሁ ምንጮች ለአሻም ነግረዋታል። ፍራውል ኃይሉ።
በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለው በትጥቅ የታገዘ ግጭት ድፍን አንድ ዓመት ሊሞላው አንድ ወር ከ3 ቀን ብቻ ቀርተውታል። በዚህ በትጥቅ የታገዘ ግጭት በክልሉ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች መቀጠላቸውን ዓለም አቀፍና የሀገር ውስጥ ተቋማት መረጃዎች እማኝ ናቸው። ባሳለፍነው ሳምንት በማዕከላዊ ጎንደር ወገራ ወረዳ አምባ ኢየሱስ አካባቢ በመንግስት የጸጥታ አካላት በኩል ደርሷል ባሉት የከባድ መሳሪያ ጥቃት ሰላማዊ ሰዎችን ጨምሮ የተለያዩ የሃይማኖት ተቋማት ላይ ጉዳት መድረሱን አሻም ያነጋገረቻቸው የስፍራው ነዋሪዎች ገልጸዋል። አስተያየት ሰጪዎቹ እንደሚሉት በሁለቱ ተፋላሚዎች መካከል በተካሄደው ግጭት የተነሳ ወድቋል ባሉት ከባድ የጦር መሳሪያ የመሰረተ ልማት አውታሮች፣ አገልግሎት መስጫ ተቋማት ጉዳት ደርሶባቸዋል።
የአምባ ኢየሱስ ወረዳ ላይ 9 ለ10 ነው የተደረገው። ይህ ነገር ደግሞ የተደረገበት የፋኖ ታጣቂዎችና የመንግስት ታጣቂዎች ባደረጉት ሰጣ ገባ ነው። ከባድ መሳሪያዎች መተኮስ ጀመረ። ከባድ መሳሪያዎች ላይ ከተማው ላይ ቅዱስ ሚካኤል ቤተክርስቲያን ላይ አንድ ወደቀ። እንደገና ደግሞ ታች ጤና ጣቢያው አካባቢ አንድ ወደቀ። ቴሌ የሚባል ደግሞ ቴሌው ፊት ለፊት ላይ ደግሞ አንድ ወደቀ። ሶስት ወደቀ። ሐኪም ቤቱ ላይ ከወደቀው አንድ ጤና ጣቢያውን ጎድቶታል። ቴሌው ላይ የወደቀ ደግሞ አንድ ሶስት ሱቆችን ጎድቷል።
ሰላም የለም። ማናኛውም ሰው ሰላሙን አግኝቶ አይወጣም አይገባም። ቤተክርስቲያን ተረግቧል። ንጹሐን ሰዎች ደግሞ ተመተዋል። ሌላ ነገር አይደለም። ሰላም እናስከብራለን ተባለ። የመንግስት አካሉ ሞርተር እየተኮሱ ቤተክርስቲያንና ንጹሐን ዜጎች።
በዚሁ አካባቢ ባለፈው ሳምንት ተጥሏል በተባለው የከባድ መሳሪያ የአንዲት መንገደኛ ሰላማዊ ሰው ሕይወት የቀጠፈና በመኖሪያ ቤት ውስጥ በነበሩ ህጻናትና ሌሎች ሰዎች ላይ ከፍተኛ የአካል ጉዳት ማድረሱንም ተናግረዋል።
ከሚካኤል ዝቅ ብሎ የወደቀው ደግሞ አንዲት መምህር መምህሯን ገደለ፣ ሁለት ህጻናቶቿን አቆሰለ፣ እናቷን አቆሰለ። አንዲት ሴት ደግሞ ከአጋጣሚ ከጎረቤት አካባቢ ነበረች። አንዲት ሴት ደግሞ ህይወቷን አጣች። ሁለት ሰዎች ህይወታቸውን አጡ። ህጻናቶች ደግሞ ሁለት ህጻናቶች ቆሰሉ፣ እናቷ ቆሰለች ብዬሻለሁ። ከዛ በተረፈ ንጹሐን ዜጎች ላይ ጉዳት አድርሷል። መስሪያ ሱቆችን ደግሞ እንደዚሁ በድሏል።
እንዲሁ ከፍ ብሎ በተጣለው ሌላኛ መሳሪያ ቤተ ክርስቲያኑ በሮቹና መስኮቱ ኮርኒሱም ወርዷል። እዙ አካባቢ በተጣለው ወደ መስጊድ አካባቢ የግለሰብ ሱቆች፣ ቤቶች እና መስጊዱም የሆነ ፍንካሽ ነገር ደርሶበታል። እንዲሁም በተመሳሳይ ሌላ ጨርቃ ሰፈር በሚባለው አካባቢ በተጣለው ያን ያክል ጉዳት አላደረሰም። ግን ይመስላል ተቋማትን ኢላማ ያደረገ ነው የሚመስለው።
በሁለቱ ኃይሎች መካከል እየተካሄደ ያለው ግጭት የህዝብ አገልግሎት ሰጪ ተቋማት፣ የሃይማኖት ተቋማትና ሰላማዊ ሰዎችን ኢላማ ያደረገ በሚመስል መልኩ ጉዳት እየደረሰ ነው ሲሉ ነዋሪዎች አማረዋል።
የሁለቱ ተጻራሪ ኃይሎች ጦርነት እያደረሰ ያለው ተቋማትን ነው። Consider እያደረገ ያለው ተቋማትን ነው። በቃ የሃይማኖት ተቋማትን እዚህ ጋር ቴሌው ላይ ወደቀ ያልኩሽ መስጊዱን ስቶታል። መስጊዱም አንድ ሁለት ቦታ ላይ እንትን ብሏል፣ ተመትቷል። ስለዚህ እየሆነ ያለው ነገር አሁንም ቢሆን ስጋት ስለሆነ ህዝቡ ያለውን ድምፁን ለማሰማት ራሱ ታፍኖ ነው ያለው። ያን መታፈን ደግሞ አሁን ምንም value እያመጣ አይደለም። ምናልባት የሚሰማንና የሚያደምጠን ካለ ይሄ የንጹሐን ግድያ ቢቆም ነው። በቃ ንጹሐኖች ላይ እየደረሰ ያለው ሰቆቃና እንግልት በጣም እየጨመረ ነው መጥቶ ያለው።
አሁን ላይ ምንም አይነት እንቅስቃሴ የለም። በጣም የተፋዘዘ ነው። ሁልጊዜ በቃ መጣ አይነት ነገር ነው የሚባለው። አይነት ሽብር ነው የሚሆን። ስራም ምንም ነገር የለም። ከነ እርሻ ራሱ የለም። በስርዓት የታረሰበት የእርሻ ወቅት ነው። አሁን እርሻ እንኳን ገበሬዎች ስራ ያቆሙበት ጊዜ ነው። ምክንያቱም ያው አንድ ወደ እርሻ ገበሬዎች በሄዱ ሆኖ የተኩስ ልውውጥ በሚደረግበት ጊዜ ገበሬዎች እና እረኛዎች ነው የሚሞቱ። የገበያ እንቅስቃሴው በጣም የሞተ ነው። እንግዲህ ወደ 3 አመት ማለት ነው እናስቆጠር በዚህ መልኩ ነው ያለው።
አሻም በከባድ መሳሪያ ጉዳት ደርሶበታል የተባለውን የአምባ ኢየሱስ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ቀሲስ ፋንታውን ማስረሻን አነጋግራለች። በዚህም አስተዳዳሪው ጉዳቱ መድረሱን ለአሻም አረጋግጠው ደርሷል ያሉትን ጉዳትም በዝርዝር አስረድተዋል።
ቤተክርስቲያኑ ላይ ከባድ ነው የተጣለው። ውጭ ላይ አለት ላይ ስለሆነ ፍንጣሪው ነው ብዙ ንብረት የጎዳ። ወደ 12 መስኮት ረግፎብናል። 5 በር እንደዚሁ ተመትቷል ከነ መስታወቱ። በተጨማሪ ያው ግድግዳ ሁለት የቤተክርስቲያኑ ግድግዳ የፊት ለፊት እንዳለ ተልጧል። ወደ 11 ኮለን ተመትቷል። 6 የጣራ ቆርቆሮ ቀይረናል ላዩ ማለት ነው። ኮርኒስ የበረንዳ ኮርኒስ የሶስት ገጽ እንዳለ ረግፏል። ከውስጥም የተመታታ አለ። አምፖል ወደ 20 አምፖል የሚሆን ያው ከነ መስመሩ የረገፈ ነው። ያው በአጠቃላይ ጉዳቱ totally እንትኑ ላይ ህንጻው ላይ አለማረፍ ሆኖ እንጂ ቢያርፍ ኖሮ ቤተክርስቲያን ማግኘት አይቻልም ነበር። በአብዛኛው ጉዳቱ ግን መስታወት ላይ ነው። የመስኮቶቹ ሙሉ በሙሉ 12ቱ ከፍተኛ ጉዳት ነው የደረሰበት።
ቀሲስ ፋንታውን ቤተክርስቲያን የችግረኞችና የንጹሃን መጠጊያ እንጂ የጦር ካምፕ ስላልሆነች ሁለቱ ተፋላሚ ኃይሎች የሃይማኖት ተቋማት ላይና አገልጋዮች ላይ ጉዳት ከማድረስ እንዲቆጠቡ ለሰላም እንዲሰሩም ጥሪ አቅርበዋል።
ሃይማኖት ተቋማት የሰላም መስበኪያዎች ናቸው። ስለዚህ እኛም ቢሆን እንደ ሃይማኖት መሪነታችን ሰላምን ነው እየሰበክን ያለው። ለሁሉም አካል የማይበጅ ነገር ነው። አንደኛ የምስካየ ኅዙናን የችግረኞች መጠጊያ እንጂ ቤተክርስቲያን የጦር ምሽግ መሆን የለባትም። አሁን ከባድ መሳሪያ የተመታበት ዋናው ምክንያት በዛኛው አካል ያው መጠጊያ ስለሆነ ፋኖች አሉ በሚል ነው የወደቀ የተመታና አሁንም የጦር ካምፕ ሆኖ ነው ያለው ቦታው። ትንሽ ከቅጥር መውጣታቸው ካልሆነ በስተቀር ቤተክርስቲያኑ strategic ቦታ ነው ለጦርነት እንትን ስለሆነ ሁሉም መጥቶ የሚያርፈው እዛ ላይ ነው። ያ ደግሞ ጉዳት አለው። የምንመክረው በቃ ማንኛውም አካል ይሁን ከመንግስት መጥቶ የሚመሽገውን ማነው ከቤተክርስቲያን ላይ መጥቶ የሚመሽገውን ነገር ያንሳልን ነው። ቤተክርስቲያን የስብከት የሰላም ቦታ ናት። የጦርነት አውድማ መሆን የለባትም። ለሁሉም የሚበጀው መስማማትና መገናኘት እንጂ ህዝብንና ተቋማትን እየአስመቱ መኖሩ ትርጉም የለውም።
የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ቤተክርስቲያኑ ላይ ጉዳት መድረሱን በሪፖርት መልክ ለሀገረ ስብከቱ መድረሱን ለአሻም አረጋግጠውላታል። በዚህም በአምባ ኢየሱስ ቅዱስ ሚካኤል ቤተክርስቲያን ብቻ ሳይሆን የሀገረ ስብከቱን ጽሕፈት ቤት ጨምሮ በርካታ ቤተክርስቲያናት ላይ ጉዳት እየደረሰ መሆኑን ስራ አስኪያጁ ለአሻም ተናግረዋል።
እኛማ የምናስበው ወደ ፈጣሪ መጸለይ ነው። አሁን ወደ መንግስት ብንል መንግስት በኩል ይሄ ነው ብሎ መልስ ሊሰጠን አይችልም። ይህ ብቻ ሳይሆን አምባ ጊዮርጊስ ብቻ ሳይሆን ብዙ ቦታዎች ላይ ተደጋጋሚ ጥቃቶች ደርሰዋል። ቤዛዊት ላይ የተወሰነ መጠነኛ ጉዳት ደርሰዋል። ጎንደር ከተማው ላይ፣ ፈንጠር ላይ ደግሞ ቤተክርስቲያን ላይ ጉዳት ደርሰዋል። የእኛ ሀገረ ስብከቱ ላይ ራሱ የሀገረ ስብከት ጽሕፈት ቤቱ ላይ እንዲሁ በጥይት ተበሳስቷል። እኛ ለሚመለከታቸው እንነግራለን። የሃይማኖት ተቋማት ላይ እንዲህ አይነት መፈጸም የለበትም።
ከቤተ ክርስቲያን ባለፈ በክልሉ እየጠፋ ያለው የሰላማዊ ሰዎች ህልፈተ ህይወት የሚያሳስባቸው መሆኑን ስራ አስኪያጁ አንስተው በተለይም ከጦርነቱ ጋር ምንም ግንኙነት የሌላቸው የቤተ ክርስቲያን አገልጋዮችና ምዕመናን እየተገደሉ መሆኑንም ተናግረዋል።
ዋናው ትልቁ ነገር ከዚያም ባለፈ ከህንጻ ቤተክርስቲያን እና ከምንሰራው ከህንጻ ቤተክርስቲያኑ እኛ ከሰራነው ከሀገረ ስብከት ጽሕፈት ቤት በላይ ክቡር የሆነው የሰው ህይወት በገፍ እየተቀጠፈ ነው፣ እየሞተ ነው። ከዚያም አልፎ መምህራን ሞተውብናል። አይምባ ማርያም አንትራ አይምባ ከተማ ላይ ሚካኤል ቤተክርስቲያን ሰበኩት መምህር ተገድለውብናል። ጦርነትም ተኩስም አልነበረም። ዝም ብለው ነው ገብተው ያልበቃቃ ምክንያት ነገሯቸው መሰለኝ መተዋቸው ሄደዋል መከላከያ። ይህንም በሪፖርት እንደሰማ ነው። ምዕራብ በለሳ የሚባል ከተማ አለ። ከከተማው ላይ መምህር እዚያም ሞተውብናል። ጎርጎራ ደግሞ ቋሚ ሚካኤል የሚባል አንድ ዲያቆን በጣም የቤተክርስቲያን አገልጋይ ነው፣ ገዳማትን የሚያገለግል 3 ቀን ሲያዞሩት ከዋሉ በኋላ ሜዳ ላይ ተገሎ ሳይቀበር ቀርቷል።
ቤተ ክርስቲያኒቱ ጦርነት ቆሞ ሰላም እንዲሰፍን የምትመክር መሆኑን አንስተው ያ መሆን ካልቻለ ግን የሰላማዊ ሰዎችና የሃይማኖት ተቋማት ጉዳት እንዳይደርስባቸው ከከተማ የራቀ ቢሆን ሲሉ ምክር ሀሳባቸውንም አጋርተዋል።
የምንፈልገው ሲሆን ሲሆን ጦርነት ባይኖር ሰላም ቢፈጠር ነው የኛ ድካማችን ጥረታችን። ካልሆነ ደግሞ ንጹሐን እንጂ እንዳይሞቱ፣ የሃይማኖት ተቋማት እንዳይጎዱ፣ ከተማ ላይ ጦርነት እንዳይደረግ፣ ተቋማት ባሉበት ጦርነት እንዳይደረግ ደግሞ አቅማችን እንሞክራለን።
ለመንግስት እንትኖችም ባለስልጣናትም እያሳሰብን ነው። ግን ማሳሰባችን ብቻ እንግዲህ ይህ ለውጥ ያመጣል ብለን ብዙም ተስፋ የሚጣልበት አይደለም።
አሻም በዚህ ጉዳይ ዙሪያ ያነጋገረቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሕዝብ ግንኙነት ህትመትና ሚዲያ ክፍል ኃላፊ መምህር አካለ ወልድ ተሰማ በጉዳዩ ዙሪያ መረጃ እንደሌላቸው ጠቅሰዋል። ነዋሪዎቹ በአካባቢው ወጥቶ መግባት ከፍተኛ ስጋት እንደሆነባቸው ጠቅሰው መንግስትና የሚመለከታቸው አካላት የአካባቢውን ሰላም ለመመለስ የተቻላቸውን እንዲያደርጉና የንጹሐንን ሞት እንዲያስቆሙ፣ በሰላም ወጥቶ መግባትና የዜጎች ደህንነት እንዲረጋገጥም ጠይቀዋል።
መንግስት በባለ ሶስት እግር ተሽከርካሪ ባጃጆች ከስራ ውጭ ስላደረገብን ለከፍተኛ ችግር ተጋልጠናል ሲሉ ለአሻም አስተያየታቸውን የሰጡ አሽከርካሪዎች ቅሬታቸውን አሰሙ። ልጆቻችን ከእጃችን የሚጠብቁትን ዳቦ ገዝተን መግባት አቅቶናል የሚሉት አሽከርካሪዎቹ ባጃጆቻቸው በመንግስት እንደተወሰዱባቸው፣ በእነርሱ አገላለጽ እንደታሰሩባቸው ለአሻም አስረድተዋል። አሻም የአዲስ አበባ ትራፊክ ማኔጅመንት ኤጀንሲን ለማነጋገር ሙከራ አድርጋለች። አዲስ እንግዳ ሰው።
ከዚህ ቀደም ተቀጥረው ከ30 ሺህ ብር በላይ የወር ገቢ እንደነበራቸው የሚናገሩት በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ልዩ ስሙ ፍየል ቤት ተብሎ በሚጠራው አካባቢ ባጃጅ በማሽከርከር ስራ ላይ ተሰማርተው የነበሩ ስሜ አይገለጽ ያሉና ቅሬታቸውን አሻም ቢሮ ድረስ በመምጣት ያሰሙ ግለሰብ እንደሚሉት ይህንን ስራቸውን ትተው በራስ ስራ ለመተዳደር ነበር ከባለፉት 2 ዓመታት በላይ በገዟት ባለ ሶስት እግር ተሽከርካሪ በተለመደ አጠራሯ ባጃጅ ቤተሰባቸውን ሲያስተዳድሩ የቆዩት። የአንድ ልጅ አባት የሆኑት እኚህ ሰው ታዲያ የልጃቸውን ትምህርት ቤት፣ የቤት ኪራይና ሌሎች ለቤተሰቦቻቸው የሚያስፈልጓቸውንና መሰረታዊ የሚባሉ ወጪዎቻቸውን የሚሸፍኑባት ባጃጃቸው ለእሳቸውም ፍጹም ግልጽ ባልሆነና ባልተገለጸላቸው ምክንያት ታስራ መተዳደሪያ ካጡ አንድ ወር አስቆጥረዋል። ከችግሩ ስፋት ለልጄ ትምህርት ቤት የምከፍለው አጥቼ ልጄ የተፈተነው ትምህርት ቤቱ የነበረኝን ታብሌት እንደ መያዣ ወስዶ ነው ሲሉ ባጃጃቸው የታሰረባቸውን አጋጣሚና ሁኔታ በምሬት ያስረዳሉ።
ባጃጅ የታሰረው በ27 ማታ ወደ parking እየገባው 1 ሰዓት ላይ ነው። በ27 ግንቦት 27 ግንቦት 27 ተያዝኩኝ። የተያዝነውም የዚህ ዕለት የተያዝነው ብቻ 21 ባጃጅ ነው በአንድ ላይ የያዙን። ሲይዙን የተያዝነውም በታጠቀ ኃይል ታጅበን ሲኤምሲ ፖሊስ ጣቢያን ያስገቡን። ነገ ስትመጡ ሊብሬያችሁን፣ ንግድ ፈቃዳችሁን ቦሎ የታደሰ መሆኑን ሁሉ እሱን ሁሉ አረጋግጣችሁ ስትመጡ እንሰጣችኋለን ብለን በማግስቱ ይህን ሁሉ መስፈርት አሟልተን ንግድ ፈቃዳችንም ሊብሬያችንም ይዘን ስንመጣ ግን ሌላ ነገር ነው ተከትሎ ዝርዝራችሁ ወደ በላይ አካል ተላልፏል አሉ። ስለዚህ እኛ ተንግዲህ ይሰሩ እንጂ ፍቱ አልተባልንም አሉ።
ይህ የእርሳቸው ብቻ ቅሬታ አይደለም። አብረዋቸው አሻም ቢሮ የመጡት ሌሎች ሶስት በዛው ክፍለ ከተማ ላይ የባጃጅ አሽከርካሪ የሆኑና በተመሳሳይ ባጃጆቻቸው የታሰሩባቸው ቤተሰቦቻቸውን በዚሁ ስራ የሚደጉሙ ግለሰቦችም እሮሮውን ይጋሩታል። ባጃጆቻቸው ከታሰሩባቸው ባሻገር በቆሙበት ሁለቱም ታርጋ እንደተፈቱ የተናገሩትን ጨምሮ ሁሉም ቅሬታ አቅራቢዎች በዋና መንገድ ላይ ባለሶስት እግር ተሽከርካሪ እንዳልተፈቀደ እናውቃለን። እሱን ትተን በተፈቀደልን የውስጥ ለውስጥ መንገድ ላይ ነው የምናሽከረክረው ይላሉ። ሕጎችን አልተላለፍንም የሚሉት አሽከርካሪዎቹ ሁሉም የተያዙበት ሰዓትና ጊዜ የተለያየ መሆኑ ወጥ የሆነ የተላለፉት መመሪያ አሊያም የተለየ አሰራር አለመኖሩን ያሳያል። ምን እንዳጠፋን አልገባንም ሲሉ በአሻም በኩል አቤት ብለዋል።
እያሽከረከርኩኝ ባለሁበት ሳይሆን የተያዝኩት አቁሜ ባለሁበት ሰዓት ኮብልስቶ ላይ ግራ ቀኙንም ታርጋ ሲፈታው ደረስኩበት። ለምንድን ነው ብዬ ስጠይቅ እንዲያውም የሆነ ትልቅ ሴትዮ ነበሩ። ለምንድን ነው ልጄ ብለው ሲጠይቋቸው አይ ህገወጥ ነው ብለው ፈቱብኝ።
5 ኪሎ ሜትር መስመር ተሰጥቶኛል። አዲስ ታፔላ አለኝ። ሁሉ ነገር የተሟላ ነው። የማሊያ ያለን እና መንገድ ላይ ነው ለ2 ሰዓት 20 ጉዳይ የያዙኝ እና በፓትሮል ነው ዘግተው የያዙኝ። ከዛ በኋላ ባጃጁም ቀጣለ እየገፉ ፖሊስ ጣቢያ ያስገቡት። መፍትሄውንም ስጠይቃቸው ምንድነው ስላቸው በቃ አስገባን ያሉኝ። ነገ ጠዋት እንግዲህ ትጠይቃለህ አሉኝ። ስጠይቅ ነገሩ እየከረረ ሄደ።
ወደ ቤት ስገባ ነው የተያዝኩ። ከቀኑ 10 ሰዓት ላይ ነው። አባሮ ባይሩፍ ወደ ቤት እየገባሁ እያለ high roof አመጦ ዘጋብኝ። ምንድን ነው ስላቸው ቁም ቆሙ። ስቆምላቸው መንጃ ፍቃድም አልጠየቁኝ፣ ምንም አልጠየቁኝም። ገባ ዋናው ትራፊኩ ገባ፣ ንዳ ወደ ፖሊስ ጣቢያ። ምን ሰራውኝ? በቃ ንዳ፣ ምንም መልስ የለም። ንዳለህ ንዳ አሉኝ። ይዤ ሄጄ ፖሊስ ጣቢያ አስገቡት።
በግል ደረጃ እንቀርባቸዋለን ካሏቸው የመንግስት የጸጥታ ኃይሎች የምንሰማቸው አንዳንድ መረጃዎች አሉ። እሱም ቢሆን በይፋ አልተነገረም፣ እኛም የተባለውን አላረግንም ሲሉ ሰማናቸው ያሏቸውን ምክንያቶች ይናገራሉ። አሽከርካሪዎቹ በዚህ ዙሪያ የጸጥታ ኃይሎች ይነግሩናል ያሉትን በተመለከተ አሻም የተረጋገጠ መረጃ ከገለልተኛ ወገን አላገኘችም።
እኛ በወሬ ወሬ እና አንዳንድ የምናውቃቸው ፖሊሶች ስላሉ ግቡ፣ ሰዓት እላፊ ተጥሏል፣ እንይዛቸዋለን ብለው አሉን እንጂ ሰዓት እላፊውንም ራሱ በሚዲያም አልተነገረ፣ በምንም አልተነገረ፣ ምንም ነገር የለም። እኛ ሰላማዊ ሆነን መስመር አለን፣ ታቤላ አለን፣ ሁሉም ነገር አሟልተን ነው የምንሰራው። ግን በቃ በማናውቀው ምክንያት ሲያሯሩጡን ውለን እንገባለን። እንደውም አብዛኛው ብታይ ብዙ ባጃጅ አሁን አመልጣለሁ እያለ የተገለበጠ አለ፣ መስታወቱ በፖሊስ ተደብድቦ የረገፈ አለ፣ ሰውነቱ የተፈነከተ ልጆች አሉ። በቃ በጣም አስቸጋሪ ነው።
መተዳደሪያችን ነው የተያዘብን፣ ለመኖርም ሆነ ቤተሰብን ለማስተዳደር ተቸግረናል የሚሉት ቅሬታ አቅራቢዎቹ መንግስት የስራ እድል እፈጥራለሁ እያለ የሌሎችን የስራ እድል መዝጋት የሚጣረስ መሆኑን በማንሳት መጪው ግብር የሚከፈልበት ወቅት በመሆኑ ከየት አምጥተን ነው የምንከፍለው፣ ለልጆቻችን እንኳን የትምህርት ቤት መክፈል አቅቶናል ሲሉ ያሉበትን ሁኔታ በምሬት ያስረዳሉ።
እኔ አሁን በቤተሰብ በእውነቱ ለመናገር ነው የምልሽ፣ ልጄ መፈተኛ ትሆን ማለት ለማጥኛ ያልኩትን ታብሌት አስይዞ ነው የተፈተነ። Final ፈተና አሁን ባለፈው ሳምንት ሮብ ዕለት ጨርሰዋል። Final ፈተና አሁን ገንዘቡን አልጨረስኩትም። የማጥኛ ታብሌቱ እንደያዘው ነው ትምህርት ቤቱ። እኔ ቤት አልውልም፣ ምክንያቱም ልጄም እንዳይጨናነቅ ስላለኝ እያልኩ እየወጣሁ ወደ አንዱ ጫካ ወደ ቤተክርስቲያን ነው የምገባው።
ከቤትም ስትይ ቤተሰብ ስታይ ቤተሰብም አንቺን ሲያይ ስለሚረበሽ ልጅም አለ ዳቦ ይላል ወይ ሙዝ ይላል። ያንን ደግሞ እኛ በቀን ገቢ ስለሆነ የምንተዳደረው ሌላ ባጀት ስለሌለ ያንን ሰቆቃና ችግር ላለመስማት እለፍ ብዬ እንደዚሁ ደግሞ ይህን ጉዳይ ቦታ ለማግኘት እልባት ለማግኘት የተለያየ ቦታ ስንሮጥ ነው የምንለው።
ይኸው በቃ እኛ የሙያጠን ልጆቻችን እንዳናይ ሙያጠን ዝም ብለን ስንዞር ነው የምንውለው።
ግብር እየመጣ ነው። አሁን ግብር ሰኔ ሲያልቅ ይመጣል። ግብር ይጀመራል። ምን እንደምንከፍልም አናውቀው።
እኛም ኢትዮጵያዊ ነን፣ ሰርተን መኖር እንፈልጋለን። ስደት እንዳንሞክር ስንቱ በባህር ቀርቷል። የሀገሩ መንግስት ያልፈለገውን ዜጋ ሌላው እንዴት ይፈልገዋል ሲሉ በተለይም ለተያዙበት ምክንያት የሚባል ነገር አለመኖሩ ያሳስበናል። ካጠፋንም በሕጉ መሰረት ብንቀጣ ቅር አይለንም ይላሉ። ከባጃጆቹ መታሰር ጋር ተያይዞ በወቅቱ ከመንግስት የጸጥታ ኃይሎች ሰዓት እላፊ፣ ፍቃድና የመሳሰሉ ምክንያቶች ቢሰሙም ሁሉንም አሟልተናል፣ ሰዓት እላፊም ቢባል የተያዝነው በምሽት ሳይሆን በቀን ሳይቀር ነው ሲሉ ሁኔታው ግራ ገብ እንደሆነባቸው ደጋግመው ገልጸዋል። በዚህ ስራ ከ4 እስከ 2 ዓመታት አስቆጥረናል የሚሉት የባጃጅ አሽከርካሪዎች ከነሱ ጋር ተመሳሳይነት ባለው ሁኔታ የታሰሩ ከ180 በላይ ባጃጆች እንዳሉ እናውቃለን ሲሉ ጉዳዩ ይመለከታቸዋል፣ ሂዱ የተባልንበት ቦታ ሁሉ ረግጠናል፣ ነገር ግን ሰሚ ጆሮ መፍትሄ የሚሰጥ አካል አጥተናል በማለት እልባት እንዲሰጣቸው ጠይቀዋል።
ቀንም ማታም ነው እየያዙ ያሉት። ኮብልስቶን ላይ የለ፣ አስፋልት ላይ የለ፣ መስመር አለ የለ፣ ታፔላ አለ የለ፣ የለም። በቃ እየያዙ ማስገባት ነው። ንብረታችን የግል ንብረት ተሽከርካሪ ነው፣ ግብር ይከፍላል።
ከዚያም በላይ የበላይ አካል የሚባለውን የትኛውንም ቦታ እስከ ክፍለ ከተማ እስከ አዲስ አበባ ከተማ መስተዳደር ሁሉ ጠይቀናል። ፖሊስ ኮሚሽን ሁሉ ጠይቀናል። ፌዴራል ፖሊስ ሳይቀር ሁሉ ገብተን ጠይቀናል። ምንድን ነው ችግራችን? ስህተት ከሰራን ካለ በህጉ መሰረት እንከሰስ፣ እንቀጣ። ስለዚህ እኛ ቤተሰብ መሪዎች ነን። ቤተሰቦቻችን እየተቸገሩ ነው። ሜዳ ላይ እየወጣን ነው። ግብር ደርሶብናል። መኪናው spare እየተበላሸ ነው። የባጃጁ spare እየተበላሸ ነው። አንድ መፍትሄ ስጡ ስንላቸው እኛ ምን የምናውቀው ነገር የለም እዚያ ሂዱ ብለው ገፍትረው ነው የሚያስወጡ።
የሚመለከተው አካል አይቶ የእኛን ጉዳይ በተለየ ሁኔታ አይቶ ሰርተን እንድንበላ ወደ ጎዳና እንዳንወጣ የቤት ኪራይ አለ፣ የተለያየ የማህበራዊ ኑሮ ኃላፊነት አለ፣ ብዙ ጉዳይ አለ በእኛ ላይ። ያ ስለሆነ የሚመለከተው አካል መንግስትም ዝቅ ብሎ ወርዶ የኛን ጉዳይ አይቶ ሰርተን እንድንበላ።
ለጥያቄያችን በምንሄድበት ተቋም እንኳን የሚሰጠን ግብረ መልስ ፍጹም ተገቢ ያልሆነ ነው የሚሉት ቅሬታ አቅራቢዎቹ፣ ሀገር የምክክር መድረክ እያለች በምትመክርበት ሰዓት አንዱን ዜጋ እየበደሉ ሌላውን እያነሱ የሚሆን አይደለም ሲሉ ትክክለኛ መፍትሄ ሊሰጣቸው እንደሚገባ በአጽንኦት ተናግረዋል። አሻም ጉዳዩ ይመለከተዋል ወደ ተባለው የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ተደጋጋሚ የስልክ ሙከራ ብታደርግም ከቢሮ የሕዝብ ግንኙነት ክፍል በኩል ትክክለኛውን የሚመለከተውን ኃላፊ ስልክ ባለመስጠትና የተሰጧትም ስልኮች እኛን አይመለከትም ማለታቸውን ተከትሎ ምላሹን ለማካተት አልተቻለም። ስለሆነም በተቋሙ የሚመለከተው ኃላፊ ምላሽ ለመስጠት ፍቃደኛ በሆነበት አፍታ አሻም ታስተናግዳለች።
በድሬዳዋ ከተማ በደረሰው እሳት አደጋ ሩዝ ተራ፣ ማሽላ ተራና ሰልባጅ ተራ ሙሉ በሙሉ ወድመዋል ተባለ። የድሬዳዋ ከተማ አስተዳደር በድሬዳዋ በደረሰው ከፍተኛ የሆነ እሳት አደጋ የተጎዱ ወገኖችን ለመደገፍ እንደሚሰራ አስታወቀ። የከተማዋ ከንቲባ ከድር ጁሃር ትላንት ጠዋት ከ1 ሰዓት ጀምሮ በተለምዶ አሸዋ በሚባለው አካባቢ በደረሰው የእሳት አደጋ ሩዝ ተራ፣ ማሽላ ተራ፣ ሰልባጅ ተራ ሙሉ በሙሉ መውደማቸውን አሳውቀዋል። ከንቲባው በተጨማሪም ሌሎች በከፊል የተረፉ እንዳሉ በመጠቆም የአደጋው መንስኤና የጉዳት መጠን በምርመራ በማጣራት ለሕዝብ ይፋ እንደሚደረግ አስታውቀዋል። እሳቱ አሁን ላይ ካደረሰው ጉዳት ባለፈ እጅግ በጣም የከፋ ጉዳት ሊያደርስ ይችል እንደነበር ጠቁመው እሳቱን ለመቆጣጠር ርብርብ ላደረጉ ሁሉ ምስጋና አቅርበዋል። እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ ምንጮች ወዳገኘናቸው ዘገባዎች እንሻገር። በካህን ዩኒስ የሚገኙ ፍልስጤማውያን ተፈናቃዮች ከአካባቢው እንዲወጡ በእስራኤል ጦር መታዘዛቸው ተሰማ። ተፈናቃዮቹ ከአካባቢው እንዲወጡ በመደረጋቸው ምክንያት ሌላ አዲስ ቀውስና ትርምስ ይዞ መጥቷል እየተባለ ነው። ናትናኤል በላይነህ።
እስራኤል ያስተላለፈችውን የልቀቁ ትዕዛዝ ተከትሎ ወደ 250 ሺህ የሚጠጉ ፍልስጤማውያን ከምስራቃዊ ካህን ዩኒስ በጋዛ ሁለተኛ ትልቅ ከተማ እየጎረፉ ነው ሲል የተባበሩት መንግስታት ድርጅት ዘግቧል። የእስራኤል ጦር በግምት ወደ 1.9 ሚሊዮን የሚጠጉ ዜጎች በጋዛ ሰርጥ ከሚገኙት ከ80% በላይ የሆኑ ፍልስጤማውያን አሁን ላይ በማዕከላዊ ክልል እንደሚገኙ ተገልጿል። ከካህን ዩኒስ የሚሰደዱ ሰዎች ቁጥር በውል ባይታወቅም የተባበሩት መንግስታት ድርጅት የጋዛ ከፍተኛ የሰብአዊ መብት ባለስልጣን በጋዛ 1.9 ሚሊዮን ተፈናቃዮች እንደሚገኙ ገልጿል። በጦርነት በተከበበው ግዛት ውስጥ ያሉ ሰዎችም ወደ ስቃይ ውስጥ ገብተዋል ሲል አስታውቋል። ነዋሪዎቹም በጣም እንደተማረሩና ቀስ በቀስ እየሞተን ነው ሲሉ ገልጸውታል።
ከካህን ዩኒስ ከምስራቃዊ ክፍል እንድንወጣ አዘውናል። የት እንደምንሄድ ንገሩን። ከራፋ ተፈናቅለን መጣን። አሁን ላይ ደግሞ ለ2 ሳምንት ሜዳ ላይ ልናሳልፍ ነው።
እኛ የምንፈልገው ሰላም ነው። ጦርነት ይብቃ ማለት ይብቃ ነው። እኛ ቀስ በቀስ እየሞትን ነው። ይህ ፍትሐዊ አይደለም። የእኛ ጥፋት ምንድን ነው? እኛ እኮ ንጹሐን ዜጎች ነን።
ተፈናቃዮቹ ጥቂት መሰረታዊ አገልግሎቶች በሌሉበትና በተጨናነቁና በባህር ዳርቻዎች ላይ ባሉ ድንኳኖች ውስጥ እንዲቀመጡ ተደርገዋል። ጦርነቱ በአብዛኛው ወደ ጋዛ የሚሄደውን የመድኃኒትና የሸቀጦች ፍሰት ያቋረጠ ሲሆን ሰዎች ሙሉ በሙሉ ሰብአዊ እርዳታ ላይ ጥገኛ ሆነዋል። ከፍተኛው የተባበሩት መንግስታት ፍርድ ቤት በጋዛ ውስጥ አሳማኝ የሆነ የዘር ማጥፋት አደጋ እንዳለ ደምድሟል። ይህንን እስራኤል በበኩሏ ስትከላከለውና ስትተቸው ቆይታለች። የእስራኤል ጦር በርካታ ፍልስጤማውያንን ከካን ዩኒስና በአቅራቢያው ካሉ አካባቢዎች እንዲወጡ ማዘዙ የሚያሳየው እስራኤል በአካባቢው አዲስ ጥቃት ልትፈጽም መሆኗን ሲል የዘገበው አሶሺየትድ ፕሬስ ነው። ንብረታቸውን የጫኑ መኪኖችን ማየት በጋዛ የተለመደና አሰቃቂ የዕለት ተዕለት ተግባር ሆኗል። የእስራኤል ጦር በበኩሉ በቀን እስከ 20 ሺህ ኪዩቢክ ሜትር የሚጠጣ ውሃ ለማቅረብ የሚያስችል አዲስ የኤሌክትሪክ መስመር በጋዛ ካን ዩኒስ ለሚገኝ የውሃ ጣቢያ የኤሌክትሪክ አቅርቦት ማዘጋጀቱን ገልጿል። የእስራኤል ጦር አሸባሪውን ሐማስ ወደ ማስወገድ የመጨረሻ ደረጃ ላይ እየደረሱ ነው። ነገር ግን አሁንም ቢሆን እስራኤል የሐማስን ቅሪቶች ማጥቃት መቀጠል አለባት ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። የእስራኤል ጦር የልቀቁ ትዕዛዝ በአካባቢው የሚገኙ አውሮፓውያን ሆስፒታሎችን አይመለከትም ብሏል። ነገር ግን የፍልስጤም ቀይ ጨረቃ ማህበር በትዕዛዙ ምክንያት ታካሚዎች ወደ ተለያዩ ሆስፒታሎች እየተዘዋወሩ ነበር ብሏል። የልቀቁ ትዕዛዙ ምናልባትም የእስራኤል ኃይሎች በ24 ሰዓት ውስጥ ወደ አካባቢው ይገባሉ ሲል የጦርነት ጥናት ኢንስቲትዩት በሪፖርቱ አስታውቋል። የእስራኤል ኃይሎች በሐማስ ላይ ድል አድርገናል በማለት ከከተማ ወጥተው የነበረ ሲሆን ነገር ግን የፍልስጤም እስላማዊ ጂሃድ ተዋጊዎች ከከተማዋ ምስራቃዊ ክፍል 20 ሮኬቶችን ወደ እስራኤል አስወንጭፈዋል። ጸረ ሰፈራ ተቆጣጣሪ ቡድን የእስራኤል ባለስልጣናት በዌስት ባንክ ውስጥ ከ6000 በላይ አዳዲስ የሰፈራ ቤቶችን ለመስራት ማቀዱን ገልጿል። ይህም ከዩናይትድ ስቴትስ ጋር አዲስ ውጥረት ሊፈጥር ይችላል ተብሎ አስግቷል። ዩናይትድ ስቴትስና አብዛኛው የዓለም አቀፍ ማህበረሰብ ሰፈራን ህገወጥ ወይም ለሰላም እንቅፋት እንደሆነ አድርገው ይመለከቱታል። ባለፉት ጊዜያት በጋዛ ዌስት ባንክ ያሉ ሰፈራዎችም ከአሜሪካ ውግዘት ገጥሟቸው ነበር። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ኒውዮርክ ታይምስና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
የዛሬ ዕለተ ረቡዕ ሰኔ 26 ቀን 2016 ዓ.ም የአሻም 7 ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።